የተጣበቁት መንትዮች ለመሆኑ ስንት ናቸው ተብለው ሲጠየቁ አንድም ሁለትም ነን በማለት ይመልሳሉ። እኚህ የዓለማችን ድንቅ መንትያ ፍጡራን። ሰላማችሁ በያላችሁበት ይብዛልን። ውድ የቻናላችን አድማጭ ተመልካች ቤተሰቦቻችን እንደምን ከርማችኋል? ይህ የቱካ ማቴዎስ የዩቲዩብ ቻናል ነው። ዛሬ በዓለማችን ላይ ካሉ ድንቃ ድንቅ ታሪኮች መሃል አንዱን መርጠን ወደ እናንተ እናቀርብላችኋለን። እኔ የእናንተው ሲሳይ ቦዲቲ ነኝ። ቻናሉ ደግሞ የቱካ ማቴዎስ ነው። መልካም ቆይታን ተመኘው። ነጽሩ ወዘሰናየ አጽንዑ። መንትዮቹ ሜይሊና ክርስቲን ሚኮይ ይባላሉ። ታሪክ አይረሴ ብሎ የመዘገባቸውና The Eighth Wonder of the World እስከ መባል የደረሱ ተጣብቀው የተወለዱ እጅግ የሚገርም ታሪክ ዝና The Carolina Twins ወይም The Two Headed Nightingale የሚባሉ መጠሪያ ስሞች ያሏቸው ናቸው። መንትዮቹ ዓለምን ዞረዋል። ዳንስ፣ ዘፈን፣ ትርኢት እያሳዩ በተፈጥሯቸው የሚገረሙትን ለማዝናናት በባርነት መሰቃየታቸው ሳያንስ የሕክምና ጥናት በሚል ተሰቃይተዋል። በግዴታም በተለያዩ አዝናኝ በሚሏቸው አውደ ርዕዮች እንዲቀርቡና ከሰብአዊነት ያፈነገጠ ለሌላው ተዝናኖት በሚል ክብረ ነክ ለሆነ እይታ ተጋልጠዋል። የተወለዱት ዋይትቫይል ኖርዝ ካሮሊና በባርነት ካሉና ከነሱ በፊት ሰባት ልጆች normal አፈጣጠር ካሏቸው ወላጆቻቸው እንደ አውሮፓውያን አቆጣጠር July 11 በ1851 ነው። የመንትዮቹ መጣበቅ ከታችኛው የጀርባ አጥንታቸው የጀመረና 90 ዲግሪ angle የሰራ ነው። እጅግ ብዙ ጊዜ ልክ እንደ ዕቃ ከሰው ወደ ሰው ለሽያጭ የቀረቡና የተሸጡ የተገዙም ናቸው። ለባርነት ሽያጭ የቀረቡት የ10 ወር ጨቅላ እያሉ ከእናትና አባታቸው በግፍ በመነጠል ሲሆን ስቃያቸውም ያኔ ሀ ብሎ ጀመረ። ቤተሰባቸውን በባርነት የያዘው ነጭ እነሱ ለኤግዚቢሽን በቀረቡ ቁጥር ከትርፉ ላይ የራሱን ድርሻ እንደሚያገኝ በመጀመሪያ ከተደራደረና ከ14 ወር ቆይታ በኋላ ሙሉ ለሙሉ ጆሴፍ ፒርሰን ስሚዝ ለተባለ ትርኢት አቅራቢ በ1853 እንደ አውሮፓውያን አቆጣጠር ተሸጡ። Freaks of Nature የሚል ቀልደኛ ስም ሰጥቷቸውም ከትርኢቱ የሚሰበሰብ ረብጣ ዶላሮችን በተፈጥሯቸው አጋበሱባቸው። ይህ ሰው መልሶ ለአንድ ቱጃር ጠቀም ባለ ትርፍ ቢሸጣቸውም በፍርድ ቤት ክርክር መልሶ በእጁ አስገብቷቸዋል። ከአራት ጊዜ በላይ ተሽጠዋል፣ ተሰርቀዋል፣ ተመልሰዋል፣ በተደጋጋሚ ጠፍተው ተሰርቀው ተገኝተዋል። በብዙ የባሪያ ፈንጋዮች እጅ የወደቁ መጨረሻ ላይም በስሚዝ በተባለ የብሪቲን ሰው ታፍነው ወደ እንግሊዝ ተጉዘዋል። በ1857 እንደ አውሮፓውያን አቆጣጠር። መንትዮቹ አምስት ቋንቋዎችን የሚናገሩ፣ ዳንስ፣ የሙዚቃ መሳሪያዎችን መጫወትና መዝፈን የሚችሉም ነበሩ። ከአሜሪካ፣ ካናዳና እንግሊዝ ልክ እንደ ሸቀጥ ለግብይት እየቀረቡ እድሜ ዘመናቸውን ሁሉ ሳይወዱ በግድ ራስ ወዳድ ነጮችን በትርኢት መልክ ሲያዝናኑ ኖረዋል። መንትዮቹ እንደ ሕይወት መመሪያ የሚናገሩት አባባል "As God decreed, we agreed" ይሉናል። ነጮቹ የራሳቸውን ግፍ ለመሸፋፈን ብዙዎቹ በባርነት ባሰቃዩቸው ቁጥሮች ላይ ታሪክ ላይ እንደሚጽፉት። የሚገርመው መንትዮቹ በመጣበቃቸው ምክንያት ለአረማመድ መቸገራቸውንና በልጅነታቸው በተደጋጋሚ መውደቃቸውን በሚገርምና ዳንስ መሰል የጎንዮሽ አረማመድ ዘይቤ ተክተው ልዩ ብቃትን አዳብረዋል። ፒያኖ ሁለቱም በህብረት የሚጫወቱና ጥምረታቸው ድንቅ ህብረ ዜማ የፈጠረ እንደነበር ይነገራል። መንትዮቹ በአንድ ወቅት ተጠየቁ፣ አንድ ሰው ናችሁ ወይስ ሁለት? እነሱም መለሱ፣ ራሳችንን እንደ ብዙ ቁጥር ብንናገርም እኛ ግን አንድ ሰው ነን። እስካሁን ሰዎች እንደ ሁለት ማንነት እንደሚመለከቱንም ሚሊና ክርስቲና የሚል ስም አለን ብለዋል። አንድም ሁለትም ነን እንደማለት ይሆን? እጅግ ያማረ ቅላጼና ድምጽ ያወጡ ስለነበረም ባለ ሁለት ራስ ዘማሪ ወፍ ወይም Two Headed Nightingale የሚል ስም ተሰጥቷቸዋል። በሕይወታቸው ዙሪያ ብዙ መጽሐፍ የተጻፈ ቢሆንም እንደ biography፣ history እና Medical Descriptions of the Two Headed Girl በ1869 በሽያጭ የበለጠ ግን የለም። ይህም እነሱ ራሳቸው የ17 ዓመት ወጣቶች እያሉ የጻፉትንና ሌሎች ምንጮችን ያካተተ ነው። በ1869 የታተመው በራሳቸው በመንትዮቹ የተጻፈው አነስተኛ autobiography መጽሐፍ ገጽ ላይ "Sold by their agents for the twins' special benefit at 25 cents" ይላል። በእንግሊዝ ቆይታቸው Queen Victoria አግኝተዋል ቢሉንም አዝናንተዋል መባሉ ሳይሻል አይቀርም። በ1863 ከባርነት ነፃ የመሆን አዋጅ The Emancipation Proclamation ተግባራዊ ሲሆን ባርነታቸው ወይም የማንነት የማንም ሰው ንብረት መሆናቸው አብቅቶ ነፃ ሆኑ። ይህ ቢባልም ቅሉ የቀድሞ አሳዳሪያቸው ወደ እንግሊዝ በማምራት ከእንግሊዝ ወደ አሜሪካ መለሳቸው። ከወላጆቻቸውም ጋር ሊገናኙ በቁ። እድሜያቸው 30 ሲደርስ አባታቸው ገዝቶ ወዳስቀመጠላቸው አነስተኛ የእርሻ መሬት ተጓዙ። ያን ሁሉ ገቢ ለነጮቹ ቢያስገቡም ለእነሱ የተረፋቸው አንዳች አልነበረም። ሚስጥራዊ በሆነ መንገድ የጥቁር ትግል ላይ አሻራቸውን አሳርፈዋል። የጥቁሮችን ትምህርት ቤትና ቤተ ክርስቲያንም anonymously በመሆን ይረዱ ነበር። የሚገርመው ይህ መሬት ያማረ ቤት በራሳቸው ጥረት የገነቡትና በመላው ዓለም ሲዞሩ ያሰባሰቧቸውን ቁሳቁሶች ያከማቹበት ቢሆንም በ1909 ቤቱ በእሳት ጋይቷል። የአደጋው መንስኤ እስካሁን እየተጣራ ይሆን? እንጃ። በ1912 በተወለዱ በ61 ዓመታቸው ከዚህ ስቃይ በሞት ተለዩ። ክርስቲና የሞተችው መንትያዋ ከሞተች ከ12 ሰዓታት በኋላ ነበር። ሌላው የሚገርመው ከዚህ በፊት በጻፍኩላችሁ ከመስኪና ሳራዋቲ ታሪክ ጋር የሚያመሳስላቸው እነሱም የሞታቸው መንስኤ tuberculosis መሆኑ ነው። ውድ የቻናላችን ተከታታዮች፣ የዚህን ታሪክ ሙሉ መረጃ ለማየት የቱካ ማቴዎስ ወይም ነጽሩ ወዘሰናየ አጽንኦ የሚለው page ላይ ገብታችሁ ማየት የምትችሉ መሆኑን በደስታ እንገልጻለን። ለዛሬ ያዘጋጀንላችሁን ፕሮግራም በዚሁ እናብቃ። ሲሳይ ቡዲቲ ነበርኩ። አዘጋጁ ደግሞ ቱካ ማቴዎስ። ቸር ሰንብቱልኝ። ነጽሩ ወዘሰናየ አጽንኦ።